በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ለይኩን። የአጋዕዝተ ዓለም የአብርሃሙ ሥላሴ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በአንድነት አምልኮ፣ ስግደት፣ ክብር፣ ምስጋና፣ ውዳሴ ይገባቸዋል። አምላክን ለወለደች ለቤዛዊተ ዓለም ለመብርሃን ለመብዙኃን ለድንግል ማርያም ክብር፣ ምስጋና፣ ውዳሴ ይገባታል። በቀራንዮ አደባባይ የአዳምን ዘር ነጻ ባወጣው በቅዱስ መስቀሉ ክብር ምስጋና ይገባዋል። እንዲሁም ለቅዱሳን መላእክታት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታቶች፣ ቅዱሳኖች ስሙ ይጠራባቸው ዘንድ ያከበራቸው የመረጣቸው ቅዱሳን ደጋግ አባቶችና እናቶች ክብር ይገባቸዋል። ክብር ለሚገባ ሁሉ ክብር ስጡ ላለ ሁሉ ክብር ምስጋና ይገባቸዋል። ዛሬም ዘወትርም ለዘላለሙ ለይኩን። የዛሬ የትምህርታችን ርዕስ ሰው ዝም ብሎ እግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 26። ይህ ቃል የተነገረው ነቢዩ ኤርምያስ በባርነት በግዞት ላሉ የእስራኤል ልጆች የተነገረ ሲሆን ዋናው ዓላማው እስራኤሎች በሰሩት ኃጢአት ባደረጉት በደል እግዚአብሔር አምላክ አሳልፎ ለጠላት ሰጥቷቸው ነበርና በዚህ በጠላት እጅ ላይ ሆነው የሚደርስባቸው ስቃይ፣ እንግልት፣ መከራዎች ሁሉ እጅግ ይሰቃዩ ይጨነቁ ነበረና የጠላቶቻቸው መሳቂያ መሳለቂያ ሆነው ስለነበረ አንዳንድ ጊዜ የማይሆን እርምጃ ውስጥ ገብተው አላስፈላጊ የሆነ ነገር ውስጥ እንዳይገቡ ሲናገር ይህንን ቃል አበክሮ የተናገረበት ዋናው ምክንያት ይሄ ነው። አንደኛ በምርኮ ምክንያት በባዕድ ሀገር የሚሰቃዩ ወገኖቹን የፈጣሪን ምሕረት በዝምታ ጠብቁ ይላቸዋል። በዝምታ ጠብቁ፣ እግዚአብሔር የሚሰራው ጊዜ ስላለ ማለት ነው። ሁለተኛው ደግሞ በራሳቸው ጥበብ ምርኮን እናስወግድ ብለው አላስፈላጊ ሰማዕትነት ውስጥ እንዳይገቡ ከዚያ ይልቅ እግዚአብሔር የሚሰራውን በዝምታ እንዲጠብቁ ይመክራቸዋል። ይህ ማለት የሰው ልጅ አንዳንድ ጊዜ በድርጊት የሚናገርበት ወይንም ደግሞ ዝም የሚልበት ወቅት አለ። ለምሳሌ አንድ ሰው ፈጣሪውን ሁሉን እንደሚያደርግለት አስቦ አንተ ታውቃለህ በማለት ለፈጣሪው ሁሉን ሲሰጥ ይህ ዝምታ ነው። ዝምታ ማለት እንደዚህ ናቸው። አንዳንድ ጊዜ በሕይወታችን ውስጥ በጣም ምስቅልቅል ያሉ ነገሮች ይደርሱብንና ጮኸን ማንናገራቸው ለማንም የማልገልጻቸው ነገሮች ቀጥታ ወደ ቤተ ክርስቲያን ሄደን ዝም ብለን ሳንናገር በልባችን ውስጥ እያመላለስን እግዚአብሔር አንተ ታውቃለህ እያለን በምናነጋግርበት ጊዜ ከአንደበታችን የሚሰሙ ቃላቶች የሉም፣ ግን በውስጥ በዝምታ ውስጥ ንግግሮች አሉ ማለት ነው እና ዝምታ መልካም እንደሆነ ለመናገር ያክል ነው። ሌላው ማድረግ የሚገባንን አድርገን ከዚህ በላይ ያንተ ፈንታ ነው፣ ያሰብኩትን አስፈጽመኝ ብሎ ውጤቱን ከአምላኩ ቢተው ይሄ ራሱ ዝምታ ነው። የምንችለውን እንሞክረን እንሞክረና ሲያቅተን በቃ ከዚህ በኋላ አንተ ታውቃለህ ብለን ስንተው ራሱን የቻለ ዝምታ ነው። ከዚህ ውጭ ግን በራሱ ጥበብ ለመጓዝ ቢሞክሩ ሕይወት በራሱ ውስብስብ ይሆንበታል። የማይሆን ነገር በቃ አንድ ነገር ሞከረን ሞከረን አልሆነም፣ ካልሆነ በተቻለ መጠን በትዕግስት መጠበቅ ብቻ ነው። ለዚህ ማስረጃው ደግሞ ምንድን ነው? ማቴዎስ ወንጌል ምዕራፍ 26 ቁጥር 7 ላይ አምላካችን መድኃኔ ዓለም ክርስቶስ የተናገረው አንድ ቃል አለ። ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚቻለው ማን ነው? ይህንን ተናግሯል። ስለዚህ አላስፈላጊ የሆኑ ነገሮችን መግባት፣ አላስፈላጊ ነገር ውስጥ መግባት ዋጋ ሊያስከፍለን ስለሚችል ከእግዚአብሔር ጋር በዝምታ እየተነጋገሩ የእግዚአብሔርን መልስ መጠበቅ ራሱን የቻለ ትዕግስትና ዝምታ ነው። ከነዚህ ውስጥ እስኪ አንዳንድ ጊዜ አብነት የሆኑን ዘንድ ሶስት ከመጽሐፍ ቅዱስ ላይ እና ያሉትን ታሪኮች ለማየት እንሞክራለን። በመጀመሪያው ታላቁ አባታችን አዳም እግዚአብሔር አምላክ ፈጥሮ በገነት አኑሮ ፍጥረት ሁሉ እንዲገዛለት አድርጎ በሰላም ሲኖር አዳም በበደለው በደል ባደረገው ሁሉ ከገነት ሲወጣ ያጣትን ርስት መልሶ ለማግኘት ብዙ እንደጣረ መጽሐፍ ቅዱስ ይነግረናል።
ደሙን ከእህል ጋር ለውሶ መስዋዕት እስከ ማቅረብ ደርሶ ነበር። ግን ይህ ሁሉ ቢያደርግም ገነትን ማግኘት አልቻለም። እርሱ ባሰበው ወቅትና ባሰበው ጊዜ ወደ ቦታው አልተመለሰም። በዚህ ፈንታ ቃል ኪዳን ተገባለት። አምላካችን እግዚአብሔር ለአዳም እንዲህ የሚል ቃል ነገረው። ከ5500 ዘመን በኋላ ከልጅ ልጅህ ተወልጄ አድንሃለሁ ተባለ። እንግዲህ አዳም በመጀመሪያ በሚችለው አቅም ወደ ገነት ለመመለስ ያጠፋውን ለመካስ ብዙ ሞክሯል። ሱባኤ ገብቷል። በ33ኛው ቀን ዲያብሎስ መጥቶ ሔዋንን አሰናክሎ ሱባኤያቸውን እንዲቋረጥ አድርጓል። ብዙ ብዙ ጥረት አድርጓል። አዳም አልቻለም። ይህንን የተስፋ ቃል የሰማው ደግሞ አዳም አልተከራከረም። በቃ ከ5500 ዘመን በኋላ ሲለው አልተከራከረም። አንተ 5500 ብትልም እኔ በራሴ እሞክራለሁ፣ በሶስተኛው ወይንም በአራተኛው ልግባ አላለም። ከዚህ ይልቅ በሲኦል ሆኖ የተገባለትን ቃል ኪዳን እስኪፈጸም መጠበቅ ጀመረ። በጣም የሚገርም ትዕግስት ነው። እስቲ ዝም ብላችሁ ካስተዋላችሁት አዳም ከ5500 ዘመን በኋላ አድንሃለሁ ሲል አዳም ከሞተ በኋላ በ930 ዓመት ገደማ አካባቢ ከሞተ ጀምሮ አምላካችን መድኃኔ ዓለም ክርስቶስ ከወላዲተ አምላክ ከቤዛዊት ዓለም ለስም አጠራሯ ልዩ ንጽሕት ቅድስት ከሆነች፣ እንግዲህ እግዚአብሔር ዘርን ባያስቀርልን ኖሮ ጠፍተን ነበር የተባለው ከዚች ከንጽሕት ድንግል ማርያም ተወልዶ አዳምን በቀራንዮ አደባባይ ተሰቅሎ አዳምን ከሲኦል ባርነት ነጻ አውጥቶታል። እና አዳም በእርሱ ሩጫና ጥበብ የሚያመጣው ስለሌለ የአምላኩን ቸርነት እየጠበቀ ቆየ። እግዚአብሔርም ትዕግስቱን አይቶ ደረሰለት። በወሰነለት ጊዜና ሰዓት ከሞት አዳነው። ያጣነውን የምናገኝበት፣ ያሰብነውን የምናሳካበት ጊዜ አለ። ለዚህም ደግሞ በትዕግስት መጠበቅ ይገባል። አዳምን ከ5500 ዘመን በኋላ ያዳነ ፈጣሪ እንደማይረሳን አስበን መታገስ ይኖርብናል። አንተ ሁሉን ማድረግ ትችላለህ ብሎ ለፈጣሪ መስጠት የአምላክን መለኮታዊ ጥበብ በትዕግስት መጠበቅ ይሆናል ማለት ነው። በሁለተኛ ደረጃ የምንመለከተው የቅድስት ወብጽዕት ሐና እመ ማርያም እና የቅዱስ ኢያቄም ታሪክ ነው። ይህ ታሪክ በብዛት በቤተ ክርስቲያን ቢነገርም በደንብ ውስጣችን፣ አጥንታችን፣ ደማችን፣ ስጋችን ውስጥ ሰርጾ ሊገባ የሚገባ ታሪክ ነው ብዬ አስባለሁ በዚህ ላይ። ምክንያቱም እነዚህ ሁለቱ ቅዱሳኖች የተለየ የተለየ ታሪክ፣ የተለየ ማንነት ስላላቸው ማለት ነው። ቅዱስ ኢያቄም ከቅስራ አባቱ የተወለደ የቅዱስ ዳዊት ዘመድ ሲሆን ኢያቄም ሶስት ስሞች እንዳሉት ይነገራል። ኢያቄም፣ ሳዶቅና ዮናኪር የሚባሉ ስሞች ይታወቃል። እንደ ኦሪቱ ስርዓት አድጎ ከነገደ ሌዊ የተወለደችን የማጣትን እና የሄርሜላ ልጅ የሆነችውን ቅድስት ሐናን አግብቷል። ሁለቱም በንጽህና በምጽዋት እንደ ሕጉ ቢኖሩም መውለድ የማይችሉ መካኖች ነበሩ። እስቲ አስተውሉ። በቅድስናና በንጽህና የሚኖሩ፣ የእግዚአብሔርን ሕግና ስርዓት የጠበቁ፣ የኦሪቱን ሕግና ስርዓት የጠበቁ፣ ያላቸውን ለድሃ የመጸወቱ፣ እጅግ ትሑታኖች፣ እግዚአብሔርን የሚያመልኩ፣ የአብርሃም የይስሐቅ የያዕቆብ አምላክ እያሉ የሚማጸኑ ሰዎች መውለድ አልቻሉም፣ መካኖች ነበሩ። በዚህ ምክንያት ደግሞ በወገኖቻቸው ሽሙጥ ይደርስባቸዋል፣ ስድብ ይደርስባቸዋል። እናንተ ልጅ ያልወለዳችሁት እኮ ኃጢአት ስላለባችሁ ነው እየተባሉ ብዙ ዘመን ብዙ ዘመን የሰዎች ክፋትን እየሰሙ ኖረዋል። ግን ታግሰው በትዕግስት ምንም ሳይሉ ወዴትም ሳይሉ ታግሰው ጠብቀዋል። ከጊዜም በኋላ ግን ስም አጠራሯ የከበረ፣ ደም ግባቷ ያማረ ልጅን ይሰጣቸው ዘንድ እግዚአብሔር መረጣቸውና የተባረከ ሰውነታቸው ድንግል ማርያምን ወለዱ። እርሷ ወላዲት አምላክ ተብላ እነርሱም የእግዚአብሔር የሥጋ አያቶች አሰኘቻቸው። ቅዱስ ኢያቄም ወላዲተ አምላክ ድንግል ማርያምን ቤተ መቅደስ ካስገቡ ከጥቂት ዓመታት በኋላ በመልካም ሽምግልና አርፎ ከቅድስት ሐና ጋር በጌቴሰማኒ ተቀብሯል። ይህን ታሪክ ለየት ያለ ነው ብዬ ያልኩበት ምክንያት ምንድን ነው? እስቲ በደንብ አስተውላችሁ ከሆነ አበ ብዙኃን የተባለው አብርሃም ቅድስት ሥላሴን ያስተናገደ፣ ራሳቸው ቅድስት ሥላሴ ልጅን እንደሚወልድ ነግረውታል አይደል? ቃል ኪዳን ተገብቶለታል። ያንን ቃል ኪዳን ታግሶ መጠበቅ ይገባው ነበር። ነገር ግን አብርሃም መታገስ አቅቶት ሳራም መውለድ አልችልም የሚል፣ እንደውም በራሷ ላይ ተሳልቃ ልጇን እንደውም ይስሐቅ አለችው የተባለው ይስቃል ለማለት ነው የሚባለው ታሪኩ ራሱ። አብርሃም መታገስ አቅቶት ከአጋር ጋር ተኝቶ ያው እስማኤል እንደተወለደ ታሪኩን ታውቃላችሁ። እና የቅድስት ሐናና የቅዱስ ኢያቄም ለየት ይላል ያልኩበት ምክንያት ምንድን ነው? በትዕግስት ጠብቀዋል። ከስድብም በላይ ስድብ ተሰድበዋል። ብዙ መከራ ደርሶባቸዋል። ታግሰው ታግሰው ንጽህናቸውን ቅድስናቸውን ጠብቀው እግዚአብሔርን በትዕግስት ጠብቀው እግዚአብሔርም ደግሞ ሳያሳፍራቸው እንግዲህ ንግሥተ ሰማይ ወምድር የሆነችውን ለአዳም ተስፋ የሆነችውን በውዳሴ ማርያም በሰሉስ ላይ አንቲ ውእቱ ተስፋሁ ለአዳም የተባለችበት አዳም ከገነት በተሰደደ ጊዜ ለአዳም ተስፋ የሆነች ወላዲተ አምላክን ወልደዋል እና ከአብርሃም ለየት የሚያደርጋት ታሪክ ይሄ ነው። የሁለቱ ታሪክ እዚህ ላይ ያሳያል። በሶስተኛ ደረጃ የምናየው አረጋዊ ስምዖን። አረጋዊ ስምዖን በኦሪቱ ጊዜ የመጽሐፍ መምህር እንደሆነ ይነገራል። ትርጓሜ መጽሐፍ መምህር እንደነበረ፣ ጸሐፊ እንደነበረ ይነገራል። ይህ ሰው የደረሰው ትንቢተ ኢሳይያስን ሲሆን ድንግል በድንግልና ትወልዳለች የሚለውን ቃል ባገኘ ጊዜ ይህ በእስራኤል ታሪክ በዕብራውያን ታሪክ ያልተለመደ ነውና ሴት ትወልዳለች ብሎ ጻፈ። መልአኩ ቅዱስ ገብርኤል ተገልጦ ለሱ ሳይ ጽሑፉን አስተካክሎ ድንግል በድንግልና ትወልዳለች የሚለውን አስተካክለ። በሶስተኛው ላይ ሲጠራጠር ቅዱስ ገብርኤል ተገልጦ ይህንን ሳታይ አትሞትም ተብሎ ተነግሮታል። በሉቃስ ወንጌል ምዕራፍ 2 ቁጥር 26 ላይ ማንበብ ትችላላችሁ። እና አረጋዊ ስምዖን እንግዲህ ትንቢተ ኢሳይያስን ከጻፈ ከ500 ዓመት ቁጭ ብሎ ታግሶ በቤተ መቅደስ የተገባለትን ቃል ኪዳን ይጠብቅ የነበረ ሰው ነው። አረጋዊ ስምዖን ጊዜው ደርሶ የፈጣሪውን ልደት እስኪመለከት ለዘመናት ኖረ። እርጅና እየተጫነው ሰውነቱ እየደከመ ቢሄድም ሁሉን በትዕግስት ጠበቀ። እግዚአብሔር የገባለትን ቃል ኪዳን ነበረና ይኸውም እስኪፈጸም ድረስ ቆየ። ነገር ግን እሱ እኔም እርጅና ተጫነኝ አንተም ዘገየህ አላለም። በትዕግስት ጠበቀ። አንተ የምትቆይ ከሆነ እኔን ውሰደኝ ብሎ አልለመነም። ይልቁን ሁሉን በጊዜው የሚፈጽም አምላክ በጊዜው እንደሚያሳየው አምኖ ጸና። በዚህ የተነሳ በእርጅናው ወራት ከቤተ መቅደስ ሲወጣ የተሰጠውን ቃል ኪዳን ተፈጸመለት። ወላዲተ አምላክ ቤዛዊተ ዓለም ድንግል ማርያም በኦሪት ሕግና ስርዓት ለስም አጠራሩ ክብር ይግባውና ልጇን መድኃኔ ዓለም ክርስቶስን በእቅፏ ወደ ቤተ መቅደስ ገብታ ስትወጣ አረጋዊ ስምዖንና ወላዲተ አምላክ ተገናኙ። እሱም መድኃኔ ዓለም ክርስቶስን ታቅፎ ዓይኖቼ ማዳንህን አይተዋልና ባሪያህን በሰላም አሰናብተው ብሎ ተናገረ። ከዛ በኋላ አረፈ። ይህ የሚያሳየው ትዕግስት ነው። ሶስቱንም ያየናቸው ትዕግስቶች አንዳንድ ጊዜ ሊቃውንቶች የሚናገሩት ነገር አለ። ውሃ በወንፊት ይቀዳል ወይስ አይቀዳም ሲባል አይ ውሃ በወንፊት አይቀዳም የሚሉ አሉ። ነገር ግን ሊቃውንቶቹ ውሃ በወንፊት ይቀዳል እንዴት ቢሏቸው ውሃው በረዶ እስኪሆን ድረስ በትዕግስት መጠበቅ ነው ብለው መልሰዋል። ብዙ ጊዜ እኛ የርቱዓን ተዋሕዶ ሃይማኖት ተከታይ የሆንነው ለይተን እንለይ በሚለው ስርዓት ራሳችንን ለይተን የርትዕት ተዋሕዶ ትክክለኛን ሕግና ስርዓት ከማክበር አኳያ በነቢየ ሄኖክ የዘመን አቆጣጠር ተቀብለን በወላዲተ አምላክ ምሪት ጾሙን፣ ሕጉን፣ ስርዓቱን እየተከተልን እንሄዳለን። ነገር ግን ዓለም በተቃራኒው በተለያየ መንገድ እየተጓዘ ባለበት ሁኔታ ላይ እኛ ርቱዓኖች የምናስበው ነገር ሊኖር ይችላል። ለምሳሌ አሁን ባለንበት ተለይተን ራሳችንን በምንጓዝበት ወቅት ላይ ቢሆኑ ብለን የምናስባቸው ነገሮች አሉ እና ስላልሆኑ ብለን ወደ ሌላ አማራጭ ወደማይሆን ነገር ውስጥ እንዳንገባ እነዚህ ሶስቱ ያየናቸው ነገሮች በትዕግስት እንድንጓዝ የሚመክሩን ይመስለኛል። ስለዚህ እያንዳንዳችን ርቱዓኖች ራሳችንን በቅድስና በንጽህና ለማኖር የመጀመሪያው ደረጃ ቅን ልብ ሊኖረን ያስፈልጋል። ትናንት የነበርንበትን ታሪካችንን ሕይወታችንን ረስተን ዛሬ ላይ በአዲሱ ሕይወታችን በነቢይ ሄኖክ የዘመን አቆጣጠር በወላዲተ አምላክ ምሪት መሄዳችን መታደል ነውና ከያለንበት ቦታ ከተለያየ ኃጢአት፣ ከተለያየ ችግር፣ ከተለያየ ነገር ውስጥ ብንጠራም እግዚአብሔር አምላክ ከሰውም መርጦ ለጻድቅ ከእንጨትም መርጦ ለታቦት ነውና እግዚአብሔር አምላክ የጠራን ለዓላማ ሊሆን ስለሚችል መታገስ ያስፈልገናል እና ብዙ በርትዕት ተዋሕዶ ሃይማኖት ላይ ቢተገበሩ ብለን የምናስባቸው ነገሮች ሊኖሩ ይኖራሉ። በዙሪያችን ባሉ የአኗኗራችን ሁኔታ፣ የቤተሰብ ሁኔታ፣ የአገሪቷ ሁኔታ፣ የዓለም ሁኔታ ብዙ ግራ ቢያጋቡንም እውነትን መካድ አንችልም። ርትዕት ተዋሕዶ ትክክለኛዋ የቀናች የጸናች የምትረታ ትክክለኛ ሃይማኖት ቀደምት አበው እነ ቅዱስ አትናቴዎስ አርዮስን ድል የነሱበት፣ እነ ዲዮስቆሮስ ጺማቸውን ተነጭተው ጥርሳቸው ወልቆ ዋጋ የከፈሉበት፣ ብዙ ሰማዕታቶች ዋጋ የከፈሉባት ቅድስት የሆነች ርትዕት ተዋሕዶ ሃይማኖታችንን ወላዲተ አምላክ ጠብቃ ለመድኃኔ ዓለምና ለቅድስት ድንግል ማርያም ማህበር አሳልፋ ሰጥታ በእምነ ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ መሪነት ትእዛዝ እየተላለፈልን የምንጓዝ እንደመሆናችን መጠን አንደኛ ቤተ መንግስቱና ቤተ ክህነት በመንፈስ ቅዱስ ቢመሩ እንመኝ ይሆናል። ዓለም የነቢዩ ሄኖክን ዘመን አቆጣጠር ተቀብሎ በነቢዩ ሄኖክ ዘመን አቆጣጠር ቢጓዝ እንመኝ ይሆናል። ሰው ሁሉ ንስሐ ቢገባ በወላዲተ አምላክ ትእዛዝ ቢጓዝ እንመኝ ይሆናል። እንዲሁም ሰው ሁሉ ቆራቢ ቢሆን፣ ከኃጢአት ወደ ጽድቅ ቢመለስ፣ ሰንበት ትምህርት ቤቶች ጽናት ያለው መንፈሳዊ ወጣት ቢያፈሩ፣ አንድ አይነት የእድገት ደረጃ ይዘው ቢራመዱ እንመኝ ይሆናል። የአብነት ትምህርት ቤቶች ችግራቸው ተወግዶ ከአሁን በበለጠ ተማሪ ሲሰበሰባቸውና መንፈሳዊ የሆኑ ልጆች ለቤተ ክርስቲያን ለሀገር የሚጠቅሙ ትውልዶች የሚፈሩባቸው ሆኖ ማየት እንፈልግ ይሆናል። የቤተ ክርስቲያናችን ሕግና ስርዓት ሁሉም ሲያከብረው ማየት እንመኝ ይሆናል። ይህ ሁሉ እንግዲህ በአለንበት ውጣ ውረድ ውስጥ እነዚህ ነገሮች ለማየት እንመኝ ይሆናል። አለመሆናቸው፣ አለመሳካታቸው፣ ሁሉም አለማድረጉ እውነት አልሆነም አያሰኝም። ይልቁን በትዕግስት እግዚአብሔር እንዲያደርግ ሁላችንም በርትዕት ተዋሕዶ ሃይማኖት በውጭም በሀገር ውስጥም ያለን በጸሎት ልንተጋ፣ በተለይ በተለይ እመብርሃን እመብዙሃን ቤዛዊተ ዓለም ድንግል ማርያም በሁላችን ቤት ተገኝታ የትናንት ታሪካችንን አድሳልን አዲስ ጉልበት ተሰጥቶን አዲስ ሰው ሆነን እኛም በተሰጠን ጸጋ 30፣ 60፣ 100 ያማረ ፍሬ ማፍራት ችለን ለሌሎችም አርአያ ሆነን መኖር እንድንችል እርስ በርሳችን በመጀመሪያ በትዕግስት፣ በፍቅር፣ በትህትና፣ በሃይማኖት፣ በምግባር ክርስትናን በነገራችን ላይ በአፍ ብቻ የምናወራው ሳይሆን በተግባር የምንኖረው፣ ስለ ሌሎቻችን የምንጸልይ፣ ለጠላቶቻችን ጭምር መጸለይ እንደሚገባን፣ ለሁሉም ለተበተኑት ሁሉ የወላዲተ አምላክ ፍቅሯ ጣዕሟ እንዲደርሳቸው በጸሎታችን፣ በጾማችን፣ በስግደታችን ማሰብ ይገባናል። እንግዲህ አብዛኛውን ጊዜ ትእዛዝ ወላዲተ አምላክ በእምነ ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ በምታስተላልፍበት ጊዜ የጾሙን አጿጿም ስርዓት እንዴት እንደሆነ፣ የስግደቱ ስርዓት እንዴት እንደሆነ፣ ጸሎት እንዴት ማድረግ እንዳለብን ትእዛዝ እየተሰጠን አጽዋማቶችን እየጾምን ነው ያለነውና እነዚህ ነገሮች በይበልጥ እግዚአብሔር አምላክ ሁላችንም ድካማችንን፣ ስንፍናችንን፣ ጉድለታችንን፣ ሕጸጻችንን፣ አለማመናችንን ሁሉ አስወግዶልን እግዚአብሔር አምላክ ሕግና ስርዓቱን እንድናከብር ይርዳን። ምክንያቱም በጣም የያዝነው ነገር ትልቅ ነገር ስለሆነ ይህንን ይዘን አንድ ቀን እግዚአብሔር አምላክ ሀሳባችንን አሳክቶ እንደሚያሳየን፣ ምኞታችንን ፈጽሞ እንደሚያስደስተን በማመን በዝምታ መጓዝ ይኖርብናል። በተስፋ ከጠበቅነው ብሩህ ሆኖ እንደሚገለጥ ማመን ይገባናል። እግዚአብሔር አምላክ መቼም እንደማይረሳን፣ መቼም እችን ሀገር፣ እችን ምድር፣ እችን መላውን ነገር ሳር ቅጠሉን ሁሉ እንደማይረሳ፣ ምክንያቱም ሳር ቅጠሉ፣ ሰማይ፣ ምድሩ ሁሉ ጸንተው ነው ያሉት። የሰው ልጅ ብቻ ነው እየተንሸራተተ ወደኋላ እያፈገፈገ ያለው እና እግዚአብሔር አምላክ የጀመርነውን የርትዕት ተዋሕዶ ሃይማኖት ጉዟችንን ጀምረን ለመፈጸም እግዚአብሔር አምላክ ያብቃን። እግዚአብሔር አምላክ በቸርነቱና በምሕረቱ ርትዕት ተዋሕዶ ሃይማኖታችን በመላው ዓለም አብባ በሰማይም በምድርም ከብራ የሰው ልጅና መላእክት አንድ ላይ ሆነው ጾሙን፣ ጸሎቱን፣ በዓሉን፣ ክብሩን፣ ስርዓቱን አንድ ላይ አካሂደን እግዚአብሔር አምላክ የሚቀበል እንዲሆን ያደርግልን። ሀገራችን ኢትዮጵያ እንግዲህ እንደሚታወቀው በመዝሙር በቅንፍ 67 ላይ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር የሚለው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ማለት እጅን ዝም ብሎ ገትሮ ማቆም ሳይሆን ልብንም ጭምር ነው። በማመን ወደ እግዚአብሔር ዘርግተን እግዚአብሔር አምላክ ያሰብነውን እንዲያሳካልን የተመኘነውን እንዲያሳክልን፣ ሀገረ እግዚአብሔር የተባለችው ኢትዮጵያ ለዓለም አብርታ ማየት እንድንችል የእግዚአብሔር አምላክ ፍቃዱ እንዲሆንልን በትዕግስት መኖር ይገባናል ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።